ሰላም ጤና ይስጥልኝ። ሐምሌ 20 2014 ዓ.ም ከኢቲአርቲ ሚዲያ የዕለቱን ዜናዎች ይዤላችሁ ቀርቤያለሁ። ዲያቆን አቤኔዘር ምህረቱ ነኝ። አብራችሁኝ ቆዩ። በቅድሚያም አርዕስተ ዜና። ስለ ቅዱስነታቸው የሚወራው አሉባልታ መሰረተ ቢስ ነው ተባለ። ቅዱስነታቸውን በተመለከተ መግለጫ ወጣ። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ወደ ሀገረ አሜሪካ ለመሄድ በቦሌ ኤርፖርት በተገኙበት ወቅት አብረዋቸው ሊጓዙ የነበሩ ሕገወጥ ቅርሶች ተያዙ በማለት የሚወራው አሉባልታ መሰረተ ቢስ ነው ሲሉ ብፁዕ አቡነ አብርሃም ተናገሩ።
ፓትርያርክ የማይባርከው ጽላት ፓትርያርክ ሰይሞ እዚህ ቦታ ይሁን የማይለው ሊቀ ጳጳሱ በየደረጃው አለ። ያንን ያልጠበቀ በማህበራዊ ሚዲያ የተላለፈ መልእክት በማየታችን ቅድስት ቤተ ክርስቲያን ታዝናለች። ወደፊትም እንዲህ አይነቱ ነገር እንዳይደገም መጀመሪያ እውነተኛውን መረጃ መጠየቅ ወሳኝ መሆኑን አጋጣሚ በዚሁ መልእክቴን ማስተላለፍ እፈልጋለሁ። ቅዱስ ፓትርያርኩ ስልጣናቸው ምንድን ነው? ጽላት ይዞ ለመሄድ ቤተ ክርስቲያኒቱን ለመምራት አይችሉም? የሚወስዱት ጽላት የትኛውን ነው? ጽላት ላይ ስንደርስ እንነጋገርበታለን። ይህ የቤተ ክርስቲያናችን መተዳደሪያ ቃለ ዓዋዲ ነው። ከዚህ ጋር ደግሞ ሌላ ሕገ ቤተ ክርስቲያን አለ። በሁሉም ላይ አንቀጽ 32 ላይ ፓትርያርኩ በሕገ ቤተ ክርስቲያን አንቀጽ 32 የተደነገገውና የሚከተሉት ስልጣንና ተግባር ይኖሩታል ይላል። መጀመሪያ ፓትርያርኩ ማን ነው ለሚለው ፓትርያርኩ ምንድን ናቸው? ለቤተ ክርስቲያኒቱ ስልጣናቸው ምን ይመስላል? ይህን ካወቅን ወደ ድፍረት ቃል ወደማይሆን ቃል ማንም ሰው ዘው ብሎ አይገባም። ስለዚህ መጀመሪያ ስልጣንን ማወቅ፣ ድርሻን ማወቅ። ስለዚህ ስልጣናቸው ብፁዕ ቅዱስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በሀገር ውስጥና በውጭ ሀገር ለምትገኘዋ መላዋ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንፈሳዊ አባትና የበላይ ጠባቂ፣ ለአንድነቷና ለአስተዳደሯ ከፍተኛ ኃላፊና ባለሙሉ ስልጣን፣ የቅዱስ ሲኖዶስና የመንበረ ፓትርያርክ አጠቃላይ ሰበካ መንፈሳዊ ጉባኤን በርዕሰ መንበርነት ይመራሉ። ስልጣናቸው ልብ ብለን እንመልከት። ሁለተኛ፣ ፓትርያርኩ የሁሉም መንፈሳዊ አባትና መሪ እንደመሆኑ መጠን በየደረጃው ለሚገኙት የሰበካ መንፈሳዊያን ጉባኤያት መሪዎች፣ ለካህናትና ለምዕመናን መመሪያና ትምህርት ቡራኬ ይሰጣል። የተጻፈውን ስለማነብ ነው። አንተም በመጀመሪያ ደረጃም ሆነ ሶስተኛ በይግባኝ የሚቀርቡት ጉዳዮች በጠቅላይ ቤተ ክህነት ወይም በቋሚ ሲኖዶስ ወይም በቅዱስ ሲኖዶስ ጉባኤ እንዲታዩና ውሳኔ እንዲያገኙ ያደርጋል። አራት፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሃይማኖትን የሚያፋልሱና ሌሎች የቤተ ክርስቲያን አበይት ጉዳዮች ሲያጋጥሙ ለመላው የቅዱስ ሲኖዶስ አባላት ብፁዓን ሊቃነ ጳጳሳት አስፈላጊም ከሆነ ለመንበረ ፓትርያርክ አጠቃላይ ሰበካ መንፈሳዊ ጉባኤ አባላት አስቸኳይ ጥሪ የማድረግ መብትና ኃላፊነት አለው። አምስት፣ ከጥንት ጀምሮ ያለው የአሃት ኦሪየንታል ኦርቶዶክስ አብያተ ክርስቲያናት መንፈሳዊና ማህበራዊ ግንኙነት በበለጠ እንዲስፋፋና እንዲጠናከር ያደርጋል። ስለዚህ እንዲህ አይነት ስልጣን ያላቸውን ቅዱስ ፓትርያርክ ሉዓላዊት ታሪካዊት የሆነችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መሪ አባትን ጽላቶች ለማሸሽ ወይም ለማሻገር ከሕግ ውጭ ተደረገ ብሎ ማውራቱ በእውነት እጅግ ልናፍርበትም ያስፈልጋል። ወደፊትም እንዲህ ያለ ካለ ንስሐም ሊገባ ይገባዋል። ማን እንዳለ ባላውቅም፣ ምክንያቱም ቀጥታ እኔ ማህበራዊ ሚዲያው የትኛው ሰው እንዳለ አላውቅም፣ በሌላ በሌላ ስለሰማሁት ለመጀመሪያ ጊዜ። ስለዚህ ወደፊትም ቢሆን ወደኋላ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሉዓላዊት ናት። መሪዎቿን እንደ አንድ ግለሰብ እንዲሁ ዝም ብሎ በመቁጠር ተራ ስም፣ ተራ ቅጽል መስጠት በብዙ ሚሊየን የሚቆጠሩትን ምዕመናንን መድፈር ቤተ ክርስቲያኒቱን ማቃለልም ይሆናልና ጥንቃቄ ያስፈልጋል። ምክንያቱም ቤተ ክርስቲያኒቷ ባለውለታ ነች። አይደለም የእምነቱ ተከታዮች፣ የእምነቱ ተከታዮች እንኳ ያልሆኑ ቢሆኑ፣ እምነቱ እምነታቸው ባይሆንም እንኳ ቅሉ ቤተ ክርስቲያኒቱን ሊያከብሩ ግን ሀገራዊ ግዴታ እንዳለባቸው እናምናለን፣ እነሱም ያምናሉ ብዙዎቹ። ምክንያቱም ዛሬ ትምህርት ቤት በዝቶ ብናየውም ትናንትና ትምህርት ቤት ሳይኖር ትምህርት ቤት ሆና ሁሉንም ኢትዮጵያውያንን ያስተማረች ስንዱ እመቤት ነች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። ትናንትና ዛሬ ጤና ጣቢያዎች፣ ሆስፒታሎች በየመንደሩ በየሰፈሩ ቁጥራቸው ብዙ ቢሆንም አንድም ጤና ጣቢያ ሳይኖር ጤና ጣቢያ ሆና በጸበሏም በማንኛውም ነገር ሕዝብን እኩል ስታገለግል የነበረች የኖረች ዛሬም ያለች ቅድስት ቤተ ክርስቲያን ናት። ስለዚህ የሆኑ ያልሆኑ ምክንያቶችን ያውም ያልተጨበጡና ያልተዳሰሱ መረጃ የሌላቸው ዝም ብሎ በወፍ በረር አንድ ነገር ስም ሰጥቶ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ እንዲህ አደረጉ ማለት የኢትዮጵያ ቤተክርስቲያን እንዲህ አደረገች ብሎ ከመናገር ለውጥ የሌለው ስለሆነ ይህንን ሁላችሁም በዚሁ አሁን እዚህ የተሰለፋችሁት ብቻ እውነትን ብታስተምሩ መከባበር ይኖራል። መከባበር ካለ መተቻቸት የለም። መከባበር ካለ ሽሙጥ የለም። መከባበር ካለ ፍቅር አለ። ፍቅር ካለ ሰላም አለ። ሰላም ካለ ደግሞ ጥላቻ የለም። ስለዚህ ጥላቻን የሚፈልጉ ሰዎች እንደ አትራፊነት የሚፈልጉ ካሉ የቤተ ክርስቲያን ትርፏ ሰላም ነው። የቤተ ክርስቲያን ትርፏ ፍቅር ነው። የቤተ ክርስቲያን ትርፏ በኢትዮጵያዊነት ሁሉንም ወገን አስተባብራ በማህበራዊ ኑሮው ተደራርተው ማንም እንዲኖር እንጂ ሌላ ዓላማ ሌላ ተልእኮ የላትም። ስለዚህ አትራፊ እንሆናለን የሚል ካለ የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን በማጋጨት ስሟንና ክብሯን በመንካት ትርፍ ስለሌለ ሁሉም ራሱን ሊቆጥብ፣ ሁሉም ራሱን ሊገታ፣ ሁሉም ራሱን አንደበቱን ሊቆጣጠር ይገባዋል የሚል ነው አንደኛው። ሁለተኛው የጽላቱን ወይም የጽላቶችን ሕጋዊነት አስመልክቶ ነው። የጽላቶችን ሕጋዊነት አስመልክቶ ከቅዱስ ፓትርያርኩ ልዩ ጽሕፈት ቤት አንድ ደብዳቤ ለመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ደርሶታል። ታቦተ ቅዱስ ሚካኤል፣ ታቦተ ቅዱስ አረጋዊ በአስቸኳይ እንዲዘጋጁ በብፁዕ ቅዱስነታቸው መታዘዙን የሚገልጽ ደብዳቤ ደርሶታል። በዚህ ደብዳቤ ምክንያት ደግሞ መንበረ ፓትርያርኩ በመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት ለቅርጻ ቅርጽ ማዘጋጃ ክፍል ይላል እንጂ ለቅርሳ ቅርስ አይደለም። ለቅርጻ ቅርጽና ለቅርሳ ቅርስ ለይቶ መጀመሪያ ማየት ያስፈልጋል። ቅርሳ ቅርስ ከተባለ ያለ የኖረ ቅርስ ነው። ዘመኑን ያስቆጠረ ረጅም ዘመናት ያላቸው የሀገር ቅርሶች የሀገር ሀብቶች ናቸው። ቅርጻ ቅርጽ ከተባለ ደግሞ የዝግጅት ክፍል አለ። እዚሁ በመንበረ ፓትርያርክ ውስጥ የዝግጅት ክፍል አለ። እንግዲህ ታቦታት ወደ ውጭ መውሰድ ዛሬ በቅዱስ ፓትርያርኩ አይደለም የተጀመረ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በውጩ ዓለማት ቤተክርስቲያን መትከል ከጀመረችበት ጊዜ ጀምሮ የመጀመሪያው ቤተክርስቲያን ኒውዮርክ ላይ ቅድስት ሥላሴ ነው የተተከለ በብፁዕ ቅዱስ አቡነ ቴዎፍሎስ። ከዚያን ጊዜ ጀምሮ በመላ አውሮፓ፣ በሰሜን አሜሪካ፣ በየትኛውም በአረብ ሀገር ሳይቀር አብያተ ክርስቲያናት አሉ። እነዚህ አብያተ ክርስቲያናት ሲተከሉ ታቦታተ ሕጉ ከዚህ ነው የሚሄዱት፣ ከየትም አይደለም። ታቦታተ ሕጉ ከዚህ ይሄዳሉ። በዚያ ቤተ ክርስቲያን ተተክሎ ምዕመናንን ያገለግላሉ። ክርስትናው ይስፋፋል። በምግባር በሃይማኖት ለሀገር ለወገን የሚጠቅሙ የሚያድጉ ሰዎች ይፈጠራሉ። እያየንም ያለው ይህንን ነው። ስለዚህ ይህን መሆኑን መረዳት ግድ ሲል ለቅርጻ ቅርጽ ክፍል እንዲዘጋጅ የታዘዘውን ቅርሳ ቅርስ እንደተወሰደ ሆኖ ይሄ ደብዳቤ እንደ ሁላችሁም እዩት ተብሎ ሲዞር ሲሽከረከር መሆኑን ሰምቻለሁኝ። ስላላየሁት ነው። ያየሁትን አየሁ፣ የሰማሁትን ሰማሁ ብሎ ማውራት ለእኔ ደስታ ስለሚሰጠኝ። ስለዚህ ይሄ ሲዞር ያያችሁ ካላችሁ ለቅርጻ ቅርጽ ማዘጋጃ ክፍል ይህ ቤት አዝዟል። እኔ አዝዣለሁ። ማንና ማን ታቦታት? ታቦተ ቅዱስ ሚካኤልና ታቦተ ቅዱስ አረጋዊ አቡነ አረጋዊ ተዘጋጅተው አባ ኤፍሬም በሚባሉ ከቅዱስ ፓትርያርኩ ጋር በሚጓዙ አማካይነት ጽላቶቹ እንዲሄዱ ማለት ነው።
የታላቁ መልአክ የቅዱስ ገብርኤል ዓመታዊ ክብረ በዓል በቁልቢ ደብረ ኃይል ቅዱስ ገብርኤል ገዳም በትላንትናው ዕለት ብፁዓን አበው ሊቃነ ጳጳሳት በርካታ ምዕመናንና ምዕመናት በተገኙበት በደማቅ ሁኔታ ተከብሮ አልፏል። ባልደረባችን ምን ያህል በንቲ መረጃ ሊያደርሰን በቦታው ተገኝቷል። ምን ያህል እንደምን አለህ? መቀጠል ትችላለህ።
እንግዲህ አቤኔዘር ብፁዓን አባቶች ተገኝተው እጅግ ደስ የሚል ትምህርት ማስተላልፈዋል። ከትላንት ጀምሮ አባቶች ማህሌት በመቆም የቤተ መቅደስ አገልግሎትን በደንብ በስፋት በማስተላለፍ ህዝቡን በጣም ሲገለገል ነበር። እጅግ በጣም ብዙ ህዝብ ነው የተገኘው።
ትንሽ እንደው አጠቃላይ የዛሬውን ቀን በሶስት ከፍዬ ባየው ደስ ይለኛል። አጠቃላይ መላእክትና ሰዎች እግዚአብሔርን በአንድ ላይ ያከበሩበት ነው ብዬ ነው የማምነው። በምድር ላይ ሰዎች በእምነታቸው ምክንያት ሲፈተኑ እንደገና የእግዚአብሔር መላእክት ሰራዊቱ የሆኑት የእግዚአብሔር መላእክት ሰራዊቱ የሆኑት በተለይም በዛሬው ቀን ቅዱስ ገብርኤል በታዘዘውና በተሰጠው ስልጣን መሰረት የእግዚአብሔር ሰዎች በእምነታቸው ምክንያት ተፈትነው በእሳት ውስጥ ሲገቡ እግዚአብሔርን እያከበሩ ነበር። እነሱ ማን ይምጣ ማን ይምጣ የሚያውቁት ነገር የለም። እነሱ የሚያውቁት ለአምላካቸው ታማኝ መሆንን ብቻ ነበር። ደግሞም እሱን አደረጉት። እግዚአብሔር ደግሞ ለታመኑት ታማኝ ነውና ሰራዊቱን ልኮ ከፈላ ውሃ ውስጥ ውሃው የፈላ ውሃ ኃይል ያለው ውሃ በእነሱ ላይ አቅም እንዳይኖረው አደረገ። ይሄ ተአምር ነው። መላእክቱ ይሄንን እንዲያደርጉ ታዘዙና አደረጉት። እነዚህ እናትና ልጅ የ3 ዓመት ሕፃንና እድሜዋን በትክክል ባላቅም እናት በዚያ የመከራ ሰዓት በዚያ የጭንቅ ሰዓት ሁለት አማራጭ ነበራቸው። አንደኛው አምላካቸውን መካድ፣ ሌላኛው ደግሞ አምላካቸውን አክብረው በእሳት ውስጥ መጣል። ከዚህ ከሁለቱ ውስጥ አልነበራቸውም። እነሱ በእሳት ውስጥ መጣልን መረጡ። ምክንያት አምላካቸውን ማክበር ለመረጡ፣ ለአምላካቸው ታማኝ መሆን መረጡ። እግዚአብሔር ደግሞ ለእነሱ ታማኝ ሆነ። ይሄ ዛሬ ባለንበት ዘመን በሶስት አቅጣጫ እኛ እንፈተናለን። በዚያው በሶስት አቅጣጫ ደግሞ የቅዱሳኑ የመላእክቱ ተራዳኢነት አለ።
በዕለቱም ደግሞ ብፁዕ አቡነ እንጦንስ፣ ብፁዕ አቡነ ጴጥሮስ፣ ብፁዕ አቡነ መቃሪዎስ፣ ሌሎችም ብፁዓን አባቶች ተገኝተው ሕዝቡን አስተምረዋል፣ ሕዝቡን ባርከዋል ማለት ነው። የነበረው ነገር እጅግ ደስ ይላል። በጣም እጅግ ከወትሮ ያማረ በጣም በስነ ስርዓት የተከበረ ነው። ከጸጥታ አኳያም ከአዲስ አበባ ጀምሮ እስከዚህ እስከ ቁልቢ ድረስ መንገዱ ሰላም የሆነ ሁሉም በነፃነት ወጥቶ በነፃነት እየገባ ያለበት ሁኔታ ነው ያለው። ስለዚህ በጣም እጅግ ደስ የሚል ነገር ነበር። በጣም ደስ የሚል በዓል ነው። ብፁዓን አባቶች ያስተላለፉትን መልእክትም እንደሚከተለው እናቀርብላችኋለን ማለት ነው።
አይ ምን መችስ ይሄ የሚገርም ነገር ነው። ያው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በየጊዜው ወጣቱም ሽማግሌውም ሁሉም በእግዚአብሔር ምሕረት ተጎብኝቶ በፍቅር የሚያደርገው ነገር ስለሆነ በዚህ ብርድ፣ በዚህ ፀሐይ፣ በዚህ ርቀት፣ በዚህ ኑሮ ውድነት ምንም ሳይገፋው ይህን ያህል ሕዝብ በአንድ ጊዜ በአንድ ቦታ በአንድ አይነት እምነት ማግኘት በጣም የሚገርም ስጦታ ነው፣ የእግዚአብሔር ስጦታ እና እግዚአብሔር እናመሰግናለን። ይህንን ለበረከት ያርግለት እግዚአብሔር፣ ድካሙን ይቁጠርለት። ይሄ መቼም አንድ ነገር ባይደረግለት ይህን ያህል አይሆንም። በዚህ ብርድ እኛ ማታ ሁሉ ነው ያየነውና የብርዱ አዳር የሚገርም ነውና ምንም ሳይንቀሳቀሱ በዚህ ታቹ ብርድ ላው ብርድ በሆነበት ቦታ ላይ በእምነት መኖራቸው በጣም የሚገርም ነው። ይሄ ለብዙ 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 ትውልድ ትምህርት የሚሆን ነገር ነው። እንግዲህ በዚህ ወቅት አሁን የመጀመሪያ ጊዜ ነው። እኔ የዛሬ 30 ዓመት በታኅሳስ መጥቼ ነበር። እንደዚሁ ብርድ ነበር፣ ግን እንደዚህ አይቼ አላውቅም ብርዱን። እና ግን ሰው ደስታው ያን ሁሉ አልፎ ሰማይ ላይ ያለው፣ በሰማይ ከቅዱሳን ጋር ነው ያለው ዝም ብሎ እንጂ ስጋ የለበሰ ሰው አይመስልም። ጠቅላላ ሌሊቱም ሳይደክም ማህሌቱም ሁሉ ያው አልተኛንም፣ እንደዚሁ ነው ያደርነው እና የሚገርም ነገር ነው። እና እንግዲህ እግዚአብሔርና ከማመስገን በቀር ሌላ የሚባል ነገር የለም።
እንግዲህ ያው በዓሉ የፍቅር በዓል ነው፣ የድነት በዓል ነው። ብዙ ሕዝብ መጥቷል፣ ከሩቁም ከቅርቡም። በዛሬው ቀን እንግዲህ እንደ ሀገራችን ቀን አቆጣጠር ሐምሌ 19 ቅዱሳን ሰማዕታት ቅዱስ ኢየሉጣና ልጇ ቅዱስ ቂርቆስ በእምነታቸው የተፈተኑበት ነው። በሃይማኖታቸው እንዲክዱ፣ ሃይማኖታቸው cancel እንዲያደርጉ፣ pagan እንዲሆኑ ተጠይቀው እኛ እግዚአብሔር የምናወዳደረው ነገር የለም፣ ብቻ እስከ ሞት ድረስ አለን ብለው ወስነው በጽኑ እምነት የቀረቡበት፣ የተፈተኑበት። ሲፈተኑ ደግሞ ወደ ፈጣሪያቸው ነው የጸለዩ። ብርቱ የሆነ ጸሎት፣ ከእግዚአብሔር ደጅ ሊደርስ የሚችል ጸሎት ጸለዩ። እግዚአብሔር ደግሞ ሰሚ ነው። እግዚአብሔር ደግሞ በሰው የተቀነባበረውን ነገር ያፈርሳል። ስለዚህ ሰው የሰራውን ስራ ለጥፋት ነበረና ከዛ በኋላ እግዚአብሔር ታዳኙ መልአክ ቅዱስ ገብርኤል በፍጥነት immediately ምንም እሳቱ ሳይነካቸው፣ እሳቱ ውስጥ ገብተው አካለ ጎደሎ ሳይሆኑ ቅዱስ ገብርኤል የአምላኩን ኃይል ተሸክሞ እሳቱን አጥፍቶ እነሱን ነፃ ያደረገበት ቀን ነው። ስለዚህ እንግዲህ ሮም ከተማ ነው የተደረገው። እኛ የምናከብረው ደግሞ በዚህ ፈተና የበዛባት ዓለም ነው ያለነው። ፈተናዎች ይመጣሉ። በራሳችን ሊመጡ ይችላሉ። እንደነሱ በሰው ሊመጣ ይችላል። በእምነታችን ማለት ነው። ስለዚህ በእምነት ፈተና ሲመጣብን በርትተን ጠንክረን እስከ ሞት ድረስ እንድንደርስ ነው ይህንን በዓል ምእመናን በዓመት አንድ ጊዜ የሚያስታውሱ የሚያከብሩት። እግዚአብሔር ይስጥልኝ።
እንግዲህ ያው የዛሬው በዓል ብፁዓን አባቶች እንደተናገሩት ሃይማኖት በስራ የተገለጠበት፣ ወንጌላዊውና ባለራዕዩ ቅዱስ ዮሐንስ እስከ ሞት ድረስ የታመንክ ሁን ብሎ ለሰምርኔስ የቤተክርስቲያን አስተዳዳሪ እንዳስተላለፈው ቅዱስ ቂርቆስና እናቱ ቅድስት ኢየሉጣ ዛሬ ሃይማኖታቸውን እስከ ማለት መታመናቸውን እስከ ሞት ድረስ የገለጡበት፣ ነገር ግን ደግሞ አናንያ አዛርያን ሚሳኤልን ያዳነው አምላክ ያድነናል ብለው እንዳመኑ ተስፋ እንዳደረጉ ደግሞ እግዚአብሔር በመልአኩ ቅዱስ ገብርኤል አማካኝነት ያዳነበት ቀን ነው እና ሃይማኖትና ምግባር የተባበሩበት ዕለት ነው እና ዛሬ በዚህ ሰዓት በተለይ በዚህ በቁልቢ በታላቁ ገዳም ብዙ ምዕመናን ተሰብስበው ይህንን በዓል እያከበሩ ነው። እጅግ በጣም ደስ ይላል። መንፈሳዊ ይዘቱን ሳይለቅ እየተከበረ ያለ በዓል ነው። እንግዲህ በእውነት ዛሬ ሀገራችንም በብዙ ፈተና መከራ ውስጥ ናትና እነዚያን ቅዱሳን ሰዎች በመልአኩ አማካኝነት የረዳ አምላካችን እኛንም እንዲረዳንና ሀገራችንን ደግሞ ከዚህ ፈተና እንዲሰውራት እለምናለሁ፣ እማጸናለሁ። እሺ።
እኔ ምን ያህል በንቲ ስለ ሸዋደ ከዚህ ከቁልቢ ደብረ ኃይል ቅዱስ ገብርኤል ቤተክርስቲያን የነበረን ቆይታ ይህን ይመስል ነበር። እጅግ ደስ የሚል ነው። በድጋሚ እንኳን አደረሳችሁ።
ብፁዕ ወቅዱስ ማር አግናጤዎስ ኤፍሬም ዳግማዊ የአንጾኪያ የሰዎች አቅም ግንባታ ማዕከልን መርቀው ከፈቱ። ሳራ ወንዶሰን ተጨማሪ አላት።
የሶሪያ ኦርቶዶክስ ያዕቆባዊት ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ ማር አግናጢዮስ ኤፍሬም ሁለተኛ በሶር ደማስቆ የተገነባውን የአንጾኪያ የሰዎች አቅም ግንባታ ማዕከልን በትላንትናው ዕለት መርቀው ከፍተዋል። በምረቃቱ ላይ ብፁዕ አቡነ ዲዮናስዮስ በምስራቃዊ ሰሜን አሜሪካ የፓትርያርኩ ተወካይ፣ ብፁዕ አቡነ አንጢሞስ የፓትርያርኩ የወጣቶች ጉዳይና የክርስቲያናዊ ትምህርት ተወካይን ጨምሮ ብፁዓን አበው ሊቃነ ጳጳሳት ተገኝተዋል። የተመረቀው ማዕከል በብቁ ባለሙያዎችና በተሟሉ መሳሪያዎች አማካኝነት ስልጠናዎችና ትምህርቶችን የሚሰጥ ሲሆን የተቋቋመበት ዋና ዓላማው ሳይንሳዊ እውቀቶችና ዘመናዊ ክህሎቶችን ተጠቅሞ ወጣቶችን በማስተማር በዓለም አቀፍ ደረጃ በአስተዳደራዊ፣ በሂሳባዊ ትምህርቶች ተወዳዳሪ እንዲሆኑ ማድረግ ነው።
ቅድስት ሀገራችን ኢትዮጵያ አሁን ያለችበት ሁኔታ ዳግማዊ ሰማዕታት ላይ ናት። ከመከራው ብዛት የተነሳ ግን ተስፋ መቁረጥ የለብንም ሲሉ ብፁዕ አቡነ ቀለሜንጦስ ተናገሩ። መምህር ግሩም ከበደ ዝርዝር አለው።
ቅድስት ሀገራችን ኢትዮጵያ አሁን ያለችበት ሁኔታ ዳግማዊ ዘመነ ሰማዕታት ላይ ናት። ከመከራው ብዛት የተነሳ ግን ተስፋ መቁረጥ የለብንም ሲሉ ብፁዕ አቡነ ቀለሜንጦስ በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የሰንበት ትምህርት ቤቶች ማደራጃና መምሪያ የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ መልእክት አስተላልፈዋል። ብፁዕነታቸው በትላንትናው ዕለት በኮቱ ደብረ መዊ ቅዱስ ገብርኤል ቤተ ክርስቲያን ዓመታዊ ክብረ በዓል ላይ ባስተላለፉት ቃለ በረከት ዛሬ በሀገራችን ዳግማዊ ዘመነ ሰማዕታት እየተከሰተ ነው። ጭካኔ በዝቷል። ክርስቲያኖች ካሉበት ከዋሉበት ከሚያድሩበት እድል እያገኙ አይደለም። ከቤት ንብረታቸው ይፈናቀላሉ፣ ይሳደዳሉ፣ ይገደላሉ። መከራ ፈተና በዝቶባቸዋል ብለዋል። በዘመነ ሰማዕታት ሕፃኑ ቅዱስ ቂርቆስና እናቱ ቅድስት ኢየሉጣ የደረሰባቸውን መከራና ፈተና በጽናት አልፈውታል። የቅዱሳኑ ተጋድሎ ለእኛም መነጽር ሆኖን የመከራ ብዛት ተስፋ ሳያስቆርጠን እያጋጠመን ያለውን መከራ እንደ ሰማዕታቱ ሳንሳቀቅ በመከራው ጸንተን መንግሥተ ሰማያትን ለመውረስ ንስሐ ገብተን ቅዱስ ሥጋውና ክቡር ደሙን በልተንና ጠጥተን ለዘላለማዊ ርስት መዘጋጀት አለብን ሲሉ ምዕመናንን መክረዋል። ከክርስቶስ ፍቅር ማን ይለየናል እንዳለ ቅዱስ ጳውሎስ ልበ ቆራጡ ሕፃን ቅዱስ ቂርቆስ እናቴ ሆይ አትፍሪ ብሎ አጽናንቶ ለክብር አብቅቷታል። ጽላቱ በተተከለበት ቦታ ሁሉ በርካታ የፈውስና የድህነት ቃል ኪዳን ተገብቶለታል ያሉት ብፁዕነታቸው እኛም የዚህ ቅዱስ በረከት እንዲያድርብን እስከ መጨረሻው ድረስ በምግባርና በሃይማኖት ልንጸናም ይገባል ብለዋል።
ከኢቲአርት ሚዲያ የዕለቱ ዜናዎች የተከታተላችኋቸውን ይመስሉ ነበር። ቀሪ የኢቲአርት ሚዲያ ዝግጅቶችን ለመከታተል በፌስቡክ፣ በዋትሳፕ፣ በኢንስታግራም እና በቲክቶክ የሚያገኙን ይሆናል። ዜናዎቹን በመምራት ዲያቆን አቤኔዘር ምህረቱ አብሬያችሁ ቆይታ አድርጌያለሁ። በያላችሁበት ሰላም።